እኔ የምልሽ ሰሊና፣ ልጅቷ አትመጣም እንዴ?
ኧረ ትመጣለች። ምናልባት እኮ አባቷ አልወጣ ብሏት ነው የሚሆነው። ወይ እንደውም መጣች ያቻትና።
ሰላምዬ፣ ጋሼ እንዴት አደራችሁ?
እንደምን አደርሻና?
ሰላምዬ፣ ለምንድን ነው ጋሼን ያመጣሻቸው?
እሱን ለምን ራሱን አትጠይቂውም?
ሰላምዬ፣ ላገኘሽ ስትይኝ እኮ ብቻሽን መስሎኝ ነበር።
ሀና፣ ካስደነገጥኩሽ በጣም ይቅርታ። እኔ ነኝ ይዘሽኝ ካልሄድሽ ብዬ ተያይዘን የመጣ ነው።
በሰላም ነው ጋሼ?
አዎ በሰላም ነው ሀና። ሰላምዬ ይቅርታ፣ አንድ ጊዜ ለብቻችን ተይኝ።
እሺ አባዬ ይቻላል። በቃ ጨርሱ። እኔ እስከዛ እዛ ጋር ልጠብቅህ። ሀኒዬ በቃ እደውላለሁ። እሺ።
እሺ ሰላምዬ። እንዴ ጋሼ ምን ሆነዋል?
ሀና፣ አንቺን ካየሁበት ቅጽበት ጀምሮ ውስጤ ፈጽሞ ሊረጋጋ አልቻለም።
ለምን ጋሼ?
ይህን ነገር እንዴት ለአንቺ ማስረዳት እንደምችል አላውቅም።
ለምን የሆኑትን አይነግሩኝም? እኔ እኮ የነገሩኝም መረዳት የማልችል ሰው አይደለሁም።
ችግሩ ይሄ ነው። ይሄ ደግሞ ስሜት ነው። ስሜቱ ደግሞ እንዴት ተደርጎ እንደሚገለጥ አላውቅም።
እና ቆይ ምን ይሻላል? እርሶ ካልነገሩኝ እኔ እንዴት ልረዳውት?
ሀና፣ አንድ ነገር እርግጠኛ ሆነሽ እንድትነግርኝ እፈልጋለሁ።
እኮ ምንድን ነው እሱ?
ካየሁሽ ቅጽበት ጀምሮ ስለ አንቺ ፈጽሞ ማቆም አልቻልኩም። ለምን እንደሆነ አላውቅም። በቃ ከእርግብ ይልቅ አንቺ ልጄ እንደሆንሽ ውስጤ ይነግረኛል። እና አንቺ ምንም የዋሸሽው ነገር የለም?
ጋሼ እኔ ያደግኩት ስርዓት ባለው ማህበረሰብና ስርዓትን በስነ ስርዓት ጠንቅቆ በሚሰብክ አባት ስር ነው። መዋሸትም ማስመሰልም አልችልበትም።
ምናልባት ሜላት እንደምትለው ለአባትሽ
እንግዲህ ሀንቾ ሁሉም ነገር ታውቋል። አቶ ኖላዊም እንግዲህ ከኋላቸው ነው እያዩቸው ነው። ሀንቾም እንግዲህ ያደግኩበት ማህበረሰብ ዋሽቶም ሆነ ሰርቆ ወይም ደግሞ አጭበርብሮ ያሳደገኝ ማህበረሰብ ውስጥ አይደለም ያደግኩት እያለች ነው። እንዳልዋሸች ነው አረጋግጣ የነገረቻቸው። ግን ነገር ግን አሁን ሀንቾ ወደ ትክክለኛው እርምጃ እየተሄደላት እና ሀቅ ሊወጣላት ነው ብዬ አስባለሁኝ። እንግዲህ እዚህ ጋር ሲተቃቀፉ አቶ ኖላዊም እንግዲህ እባክህ አምላኬ ነጭ ኩፍያ ነው በለኝ፣ ነጭ ኩፍያ ነው፣ ነጭ ኩፍያ ነው በለኝ እያሉ ነው። ያው እንግዲህ አልመሰላቸውም። አንዳንድ ጊዜ ሳናይና ሳንረዳ በትክክለኛው ሳናያቸው ሳናውቅ የምንወስነው ውሳኔ በጣም ከባድ እንደሆነ ያስታውቃል። ያው ሀቁ ይወጣላታል። አቶ ኖላዊም እንግዲህ መስማታቸው የታወቀ ነው። እዚህ ጋር እንግዲህ ወይዘሮ ሚላትና እናቷ እንደዚሁም ደግሞ እርግብ አጭበርባሪቱ ምግብ ስሪልኝ ስትላት አያት ተብዬዋ እኔ ሰራልሻለሁ አለች። ግን ከየት መጥቶ ማን እንደሃና እኔ የምሄድበት አለኝ እኔም ብቻ እንዳትይ አንቺ ነው ብለሽ እንዳትይኝ እዚህ እኔ እሰራለሁ አለች። እንግዲህ ወይዘሮ ሚላት አልሰራም፣ እሷን ነው የምፈልገው፣ እሷ ትስራለች፣ ልጅሽ አይደለች እሷ ትስራለች ብላ ስትል እመወጣበት አለኝ ብዬሻለሁ ብላ ተታመንጥቅ ብላ ነው የሄደችው ማለት ነው። አይሽ ይቺ ናት ልጅ ብለሽ የምትይው ያደገችበት ሊሆን ይችላል ብላ እንዴ ያውም ጎንደር ላይ ነው። ጎንደር ደግሞ ስርዓት ያለው ማህበረሰብ ነው የሚባል ነገር እሰማለሁ እና እንዴት ብላታለች። እዚህ ጋር ደግሞ ሀንቾ ፋዘሯ እንግዲህ አቶ ኖላዊ ተቀብለዋታል። በዚህ መንገዱ እሳት ጎርሰው እሳት ለብሰው ምንድን ነው አይቼሻለሁ እኮ አላየሁሽ እንዳይመስልሽ ብለው ሲሏት እንዴ ቁጭ በይ ቢሽል ቁጭ በይ እንዴ አባዬ እየተቆጣኸኝ እኮ ነው ምን አደረግኩኝ ምናምን እንደዚህ አልነበረም ያሳደግኩሽ ምናምን ነገር እንዴ እኔ ምን አበድ ምን ሆነህ ነው አባዬ ብላ ስትልና ስታስተባብል ነበረ ሀንቾ። ያው እንግዲህ አቶ ኖላዊም ያው ቀርበው አልተረዱም ምንድን ነው ብለው እርግጠኛ ያው እንግዲህ አሁን ላይ ሴት ልጅ ሲደርስ እንግዲህ ሴት ደረሰ ቤት ፈረሰ ነው እና ነገሩ እንደዛ ሆናለሁኝ አሳድጌ አሳድጌ አልሆነ ቦታ ላይ ተገኘቸውም ከትልቅ ያለ እድሜዋ ምናምን ነገር ፈገግ እያለች አባቴ አሁን ገባኝ ገና አሁን እኔ እኮ ትናደዳለህ ብዬ ነው የሆነ ነገር እነግርሃለሁ ስትለው ግን ትናደዳለህ እንዳትናደድ መጀመሪያ ተረጋጋ እና እነግርሃለሁኝ ምናምን ነገር ስትለው እዚህ እንግዲህ ምንድን ነው ከተናገርሽ ተናገሪ ምናምን እያለ ሲላት ያው እንግዲህ መስቀሉና ፎቶውን የወሰደው ያሲር ጓደኛ ነው ብላለች። ይቀጥላል።